ለማ የዛሬ 20 ዓመት ፍቅረኛው ባላወቀው ምክንያት ተለይታው ወደ ውጭ ሀገር ሄዳ የቀረችበት ነው። ዛሬ እሷ ባትኖርም ትዝታዋን በውስጡ ይዞ ያኔ ከሚገናኙበት መንገድ እየመጣ ይቆማል፣ ይመላለሳል አሉ። መንገዱ ድሮ ፍቅረኛውን ቤቷ ድረስ የሚሸኝበት ስለነበር አሁንም ድረስ በሐሳቡ ስለሚያገኛት ነው ወደ ስፍራው የሚመጣውም ተባልን። ጎፋ ካምፕ ሄደን ያነጋገርናቸው ሁሉ ሰውየውን እናውቀዋለን፣ ያንን የፍቅር ሕይወት እያሰበ ነው 20 ዓመት ሙሉ በመንገዱ ላይ እየመጣ የሚቆመውና የሚመላለሰው ብለዋል። የፍቅረኛው ትዝታ ያመላልሰዋል። በዝምታ ቆሞ በዝምታ ውሎና አምሽቶ የሚሄደው ሰው ለማ ይባላል ያሉት ነዋሪዎች ስለ ሰውየው እናውቃለን ያሉንን እንዲህ ነግረውናል።
ከ20 ዓመት በፊት ፍቅር ጓደኛ እንደነበረችው አውቃለሁ እና በኋላ ላይ ግን እሷ የፍቅር ግንኙነታቸውን አቋርጣ ወደ አሜሪካ በመሄዷ ምክንያት ይመላለሳል። እስካሁን በፊት ሸኛት እስከነበረው ቦታ ድረስ ይመላለሳል። አሁን ከ20 ዓመት በላይ።
እዚህ የሆነች የሚወዳት ነበረች ምናምን ይባላል እና እሷን በቃ እሷ በሯ ላይ አስሬ ይመላለሳል፣ ይሄዳል ማለት ነው። በቀን ሶስቴ ምናምን ይመላለሳል። ውጭ ናት ነው የሚባለው። በፊት እሱን አስጠኛዋ ነበረ ይባላል ስሰማ ማለት ነው። አስጠኛዋ ነበረ፣ እየወዳት ነበረ ምናምን እና በዛ ምክንያት እሱ ሳያቅ ብድግ ብላ አሜሪካ ሄደች። ከዛ በኋላ እሱ በዛ ምክንያት በሯ ላይ ሶስቴ በቀን ሶስቴ አራቴ ይመላለሳል። ጠዋት እንደመጣ ወዲያው እሷ በር ላይ ይመላለሳል። ምሳ ሰዓት ላይ ምሳ ሳይበላ በፊት ይሄዳል። ምሳ ከበላ በኋላ ይሄዳል። እኔ እንኳን ሳቆ 10 ዓመት ይሆነዋል አልኩ እኮ። ጠዋት ቤተሰቦቹ ነው የሚያመጡት፣ ማታ መጥተው ይወስዱታል።
ከራሱ ቤት ተነስቶ የልጅቷ ቤት አካባቢ ድረስ ነው walk የሚያደርገው። ከዛም አያልፍም፣ ከራሱ ቤትም አያልፍም። ፍቅር ራሱን እንትን እንዳለና እንደራቀችው ነው። ያው ልጅቷን ያገኘ ይመስለዋል። እዛ አካባቢ ደርሶ ሲመለስ እዚህ ሀገር ያለች አይመስለኝም። ልጅቷ ቤት አካባቢ ድረስ walk አድርጎ ይመለሳል። ራሱ ቦታ ላይ ይቆማል እና በባህሪው ደግሞ ሰው አይነካም። ብቻውን ነው የሚያወራው፣ ከሰው አያወራ። ያው በፍቅር ነው እንደዚህ የሆነው፣ ከሰው የማያወራው ምናምን ነው የሚባለው።
ከ20 ዓመት በፊት በአካል ከዚያ ወዲህ በሐሳብ እያገኛት ለፍቅረኛው ታማኝ ሆኖ ይኖራል የተባለው ሰው ከሚቆምበትና ከሚመላለስበት መንገድ ሄድን። በአካባቢው ያገኘናቸው ሰዎች እሱማ መች ከዚህ ይጠፋል፣ አሁን እዚህ ነበር፣ ወደዚያ ሂዱ ታገኙታላችሁ አሉ። በእርግጥም ለማን ለማግኘት ብዙ አልደከምንም። ከመንገዱ ዳር ካለ ቡና ቤት መግባቱ ተነገረንና እኛም ገባን። የቡና ቤቱ ባለቤት አቶ በላይ ተስፋው ይባላሉ። ምግቡንም መጠጡንም እዚህ ወሳስዶ ወደ መንገዱ ይመለሳል፣ ደንበኛዬ ነው አሉ።
ከኛ 50-60 ሜትር ላይ ሙሉ ቀን ቆሞ ይውላል። መጨረሻ ላይ ወንድሞቹ አምጥተው እኛ ሆቴል እንዲስተናገድ ያደርጉታል። ምሳ ይበላል። በፍቅር ምክንያት እንደዚህ እንደሆነም ይነገራል። መጀመሪያ እሱ የትምህርት እድል አግኝቶ ውጭ ሀገር ሊሄድ ሲል ሲያማክራት አይ no እንዴት ጥላኝ ትሄዳለች አለችው ይባላል። መጨረሻ ላይ ግን ከትንሽ ጊዜ በኋላ እሷ ይህን እድል አግኝታ ጥላው እንደምትሄድ ስትነግረው እንደዚህ ሆነ የሚል ነገር ነው ያለው።
ከአካባቢው ነዋሪዎችም ከአቶ በላይም ስለ ለማ ሰማን። አሁን ከባለ ታሪኩ ከለማ አቅራቢያ ደርሰናል። ልናገኘው ልናነጋግረው ሆነ። ወደ ቡና ቤቱ ዘልቀን ስንገባም ሰውየውን አየነው። ጥቁር ፊቱ ባገጩ ላይ በጎፈረው እንደ ወተት አረፋ በነጣ ጺሙና ጥቁርና ነጭ አፍሮ ጸጉሩ ተከቧል። አይኖቹ የደፈረሱና ትናንሽ ናቸው። ቡኒ ሱሪ፣ ከፋይ ጫማ፣ ከላይ ደግሞ በቀይ ቲሸርቱ ላይ ጥቁር ሰማያዊ ጃኬት ለብሷል። ከደረት ኪሱ ሲጋራ እየመዘዘ ባናት ባናቱ ያጨሳል። ብቻውን ነው። ነጭ ጺሙን በጣቶቹ እያፍተለተለ ነበር። ካጠገቡ ደርሰን ሰላምታ አቀረብንለት። ካንደበቱ ድምፅ ሳያሰማ ጨበጠን። ወንበር ሳብንና ከጎኑ ተቀመጥን። ስላመጣጣችን ነገርነው። ልናግባባው ጓደኛ ልናደርገው ሞከርን። ስምህ ማን ነው አልነው። ዝግ ባለ ድምፅ ለማ ኃይሌ አለን። ዕድሜውን ጠየቅን። አሁንም በዝቅተኛ ድምፅ 48 ወይም 50 እኔ እንጃ አለ። አብረነው ተቀምጠን 40 ደቂቃዎች ያህል አለፉ። በእነዚህ ደቂቃዎች ውስጥ ስሙን፣ ዕድሜውን፣ ሰንጋተራ መወለዱን ብቻ ነበር ያወራልን። አልፎ አልፎ ቁጥብ ፈገግታ ያሳየናል። አሁን ወደ ዋናው ጥያቄያችን ገባን። ፍቅረኛ ነበረችህ አልነው። መቅረጸ ድምፃችንን ያልወደዳት ለማ በአነስተኛ ድምፅ አዎ ነበረችኝ፣ የት እንደደረሰች አላውቅም አለ። እዚያ ፊት ለፊት ከሚታየው መንገድ ላይ ሁልጊዜ እየመጣህ ትቆማለህ አሉ። ለምንድን ነው አልነው። ረጋ ባለ ድምፅ ከንቱ ከንቱ ከንቱ፣ ሁሉም ነገር ከንቱ አለና ዝም አለ። ጺሙን እያፍተለተለም በሐሳብ ጭልጥ ብሎ ሄደ። ከዚህ ወዲያ አልፎ አልፎ ፈገግ ከማለት በቀር ምንም መናገር አልፈለገም። ለረጅም ደቂቃዎች ጭጭ አለ። ለጥያቄዎቻችን ሁሉ መልሱ ዝምታ ሆነ። በተቀመጥንበት ቡና ቤት እንዳለን ከምሽቱ 1 ሰዓት ገደማ ሆነ። ድንገት አንድ ሰው ወደ ውስጥ ገባና ለማንና እኛን ሰላም ብሎን ተቀመጠ። እንግዳው ሰው ከበደ ኃይሌ ይባላል። አመጣጡ ወንድሙን ለማን ይዞት ለመሄድ ነበር።
ከከበደ እንደሰማነው ቤተሰቦቻቸው ጎፋን ለቀው ለቡ ከተባለ ሰፈር ከሄዱ አንድ ዓመት ሆኗቸዋል። ለማን ለትዝታው ሲባል ከለቡ ወደ ጎፋ ያመጡታል፣ ሲመሽም ይወስዱታል። ከከበደ ስለ ለማ የሰማነውን እናሰማችሁ።
እንደሚያፈቅር አንድ ፍቅረኛ እንደነበረችው አውቃለሁ። ፍቅረኛው ጋር በመካከል ላይ የመለያየት ችግር እንደመጣ፣ ከዛ በኋላ socially depressed መሆን አይነት ባህሪ እንዳመጣ፣ ማትሪክ መውሰድ ይፈልግ ነበር። ማትሪክ መውሰድ አልቻለም። የዛን ጊዜ በቃ የተስፋ መቁረጥ ከባድ depression አለው። ራሱን ከሰው አገለለ። እዚህ ቦታው ላይ ከቤት ወጥቶ እዛች ቦታ ላይ ይቆማል። ረጅም ጊዜ እዛ ቦታ ይቆማል። ቤት ይገባል፣ ይወጣል፣ ይወጣል፣ ይገባል። እኛ ቤት መታጠፊያ መግቢያ ላይ ናት። መንገድ ላይ ነው የሚቆመው። አሁን ያለው ሁለት ቦታ ተከፈለ መንገዱ። በፊት አንድ አስፋልት ናት ያለችው። ያንን ተሻግሮ ቆሞ እዛቸው ጋር ይቆማል። አሁን ቤት ስንቀይር ይሄን ቦታ ስለለመደው ያቺ ቦታ ላይ በቃ habit ሆኖበታል። ረጅም ጊዜ ነው፣ 20 ዓመት በላይ ሆኗል። ፍቅረኛው የ best friend ኦቹ እህት ናት። እነሱ ቤት ነበር የሚውለው፣ እዛ ነው የሚገናኙት። ከዚህ እሷ ወደ ላይ አንድ 500 ሜትር ትወጣለች እና እሱ እዚህ ነው የሚቆመው። እኔ ከስራ እንደጨረስኩ ቀጥታ እሱ ጋር ነው የምመጣው። እኔ ካልቻልኩ ታላቅ ወንድሜ ይመጣል። ብዙም ሁልጊዜም ዝምተኛ ነው። የሚፈልገው ነገር ከሌለ ዝምተኛ ነው የሚሆነው።
ወንድሙ ከበደ እንደነገረን ለማ ካፈቀራት ሴት በፊትም በኋላም ሌላ ሴት አያውቅም። ለማ ያፈቀራት ከ20 ዓመት በላይ ከመውጫ መግቢያዋ መንገድ ላይ የቆመላት በትዝታ የሚያያት ሴት ኑሮዋን በሰሜን አሜሪካ ያደረገች ትዳር ይዛ ልጆች ያፈራች መሆኗን የቅርብ ዘመዷ ነኝ ካለ ሰው ሰምተናል። አስደናቂው ነገር ደግሞ ከሀገር ከወጣች ከ11 ዓመታት በኋላ ተመልሳ መጥታ ሲያያት ሊለያት አለመቻሉ ነው። እርሷም በሆነው አዝና ከ2 ቀን ቆይታ በኋላ ተመልሳ ሄዳለች። ዛሬ ለማ ፍቅሩን ከልቡ ማውጣት ባይችልም ከእናቱና ከተወሰኑ የቤተሰቡ አባላት ጋር ካልሆነ በቀር ማንንም ሳያናግር ሁሉም ነገር ከንቱ የከንቱ ከንቱ እንዳለ ይኖራል።
I know I'm not bragging on myself, 'cause I'm the one who loves you, and there is no one else, no.
አሁን የሙዚቃ ባለሙያው አማኑኤል ይልማ ይህንን ታሪክ ሲሰማ ተፈጠረብኝ ያለውን ስሜትና ሙዚቃውንም እንዴት እንደጻፈው ይነግራችኋል።
በጣም አይቼም ሰምቼም አላውቅም። ከፊልሞችም አይተናል፣ ታይታኒክ ፊልምም አይተናል። በቃ ትልልቅ ለፍቅር sacrifice የሚያደርጉ ነገሮችን አይተሃል እና ይሄ በጣም almost ከ20 ዓመት በላይ ነው እና ለዛ ነው ይህ ጊዜ ይለፍ እድሜ አንቺን ስል ቆሜ ያልኩት። ተራራ ቢሸሹ ባህር ወጥቶ ቢፈስ እኔ ግን እዛው ነኝ አይጨንቀኝም የነፍስ እና በሌለሽበት ቦታ ብቻዬን ተጎዤ ሲመሽ እመለሳለሁ ሀሳብ ትዝታሽን ይዤ እና እዛ ቦታ ላይ እየሄደ ነው የሚመለሰው እና ነገሮች ሁሉ ቢያልፉት ብዙ ነገሮች ሰው ሲለወጥ ያህል፣ ከተማ ሲለወጥ ያህል፣ መንገድ ሲለወጥ ያህል ሁሉም ነገር እያደገ ይለወጣል። እሱ ግን ሁሉም ነገር ይለፍ ነው ያለው። በቃ ለዛ ነው ይህ ጊዜ ይለፍ እድሜ አንቺን ስል ቆሜ። እሱ በጣም ገላጭ ቃል ነው። እንደ አጋጣሚ እሱ ግጥም እንኳን ሲመጣልኝ ውስጤ በጣም ነው ደስ ያለው። አሁን እንግዲህ በጣም thank you። እንግዲህ ይሄ ነገሮችን ሁሉ እንግዲህ ለ102 ሸገርም በጣም እኔም ደግሞ ትልቅ ምስጋና አቀርባለሁኝ። ከዛም ሰምቼ ነው ይሄን የሰራሁት። በጣም ነው አመሰግነው። እግዚአብሔር ይስጥልኝ። እሺ
አማኑኤል፣ እኛም እናመሰግንሃለን። ከድምፃዊ ኃይለ ኢየሱስ ግርማ ጋር ደግሞ ስለ ዘፈኑ ይህንን አውርተናል። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ዛሬ ሳገኝህ የለማን ታሪክ አስታወስኩኝ። በልዩ ወሬ ላይ የለማን ታሪክ አቅርቤው ነበር። አማን ይህንን ሰማ፣ ወደ ሙዚቃ ቀየረው፣ ለአንተ ሰጠህ፣ ተጫወትከው። እንደው መጀመሪያ ሲደርስህ ግጥሙ እንዴት ነበረ የተረዳኸው?
ይሄን ዘፈን ሲሰጠኝ አማኑኤል መጀመሪያ ታሪኩን ከሬዲዮ ሰምቶ እንደሆነ እውነተኛ ታሪክ እንደሆነ ነገረኝ። በእርግጥ እኔ በዛን ሰዓት ሲነግረኝ እውነት አልመሰለኝም። ታሪኩ የነገረኝ ታሪክ በጣም ይከብዳል። ዝም ብዬ ለዘፈኑ ማንኛውም ዘፈን ያው ዘፋኝ ዘፈን እንደሚያጠና አጠናሁት። ግን አልበሙ እንደወጣ የባለ ታሪኩ እውነተኛ ታሪክ እንደገና ሁለተኛ ዙር ዘፈኑ ከወጣ በኋላ እውነት መሆኑን እየተረዳው ስመጣ በጣም የዘፈኑ ጽሁፍና የእውነተኛ ታሪክ ባለቤቱ በጣም ነው ማለት በጣም በጣም ነው የገረሙኝም በጣም ነው ያሳዘነኝም።
እኔ ደግሞ በጣም የገረመኝ ነገር ታሪኩንም ከሰራሁት በኋላ አንተ ራስህ ነህ የምትመስለው ዘፈኑ ላይ ባለ ታሪኩ።
ነገርኩህ እኮ ዘፈኑ ሰርቼ እስከምጨርሰው ድረስ ታሪኩን ሰምቼዋለሁ፣ ግን እውነት አልመሰለኝም። ታሪኩ እንደውም ዘፈኑ የመሰጠኝ ከዛ በኋላ ታሪክ ዘፈኑን ጨርሼ ያው ከገበያ ላይ ከወጣ በኋላ እውነተኛ ታሪክ መሆኑን ካወቅኩ በኋላ ነው እንጂ ዘፈኑን ሰርቼ እስከምጨርስ ዘፈኑ እንደ የተለየ ውስጥ አልገባም፣ እንደተለየ ዘፈን ማለት ነው። ምክንያቱም እውነት አልመሰለኝም። እውነት መሆኑ የገባኝ ሁሉ ነገር አልቆ ዘፈኑ ራሱ ለገበያ ከቀረበ በኋላ ነው። ምናልባት የበለጠ ስሜት ይጨምርለት ነበር ብዬ አስባለሁ፣ እውነተኛ መሆኑን ታሪኩ ባምን ኖሮ መጀመሪያ።
አሁን ላስቸግርህ ትንሽ ለሙዚቃው መንደርደሪያ እንዲሆነን ይለፍ ዕድሜ የሚለውን።
በሌለሽበት ቦታ ብቻዬን ተጉዤ ሲመሽም እልሳለሁ ሐሳብ ትዝታሽን ይዤ የቆምሽበት ቀርቶ ትዝታሽ ያመላልሰኛል ባትኖሪ እንኳን በጭራሽ። ዝንታለም ቢያልፍ እድሜ በትርታ እኔ ግን ከዛው ነኝ ከተውሽኝ ቦታ። ቢያልፈኝ ጊዜው ቢነጉድ ሌላን ያለምድ ይሄድ ጊዜ ይለፍ ዕድሜ አንቺን ስል ቆሜ። ሰማይ ምድር ቢያልፉ ቃሉ እንደማይጠፋ በቃልሽ እጸናለሁ፣ ይህ ነው የኔ ተስፋ። ተራራውም ቢሸሽ ባህርም ወጥቶ ቢፈስ እኔ ግን ከዛው ነኝ፣ አይጨንቀኝም የነፍስ። ቢያልፈኝ ጊዜው ቢነግድው ሌላን ያለምድ።